ዮናስ ገብረ ኪሮስ ይባላል። ስራችን የማትናደፍን ንብ ለህብረተሰቡ በመኖሪያ ቤት፣ በተለያዩ ቦታዎች፣ በስራ ቦታ እችን የንብ ዝርያ እንዲዳረሰውና ከሷ ደግሞ የሚገኘውን የጤና ጥቅም እንዲያገኝ በማሯ ይሄንን ፈጠራ ስራ ነው ይዘን የቀረብነው።
ማንኛውም ማህበረሰብ ልክ አንተ እንደምትፈራው አይነት ያሉ ሰዎች እሷን ቢያረቧት ዝምድና familiar ሆነው ራሳቸው ማሩን እንዲበሉ ማድረግና እነሱ ጤናማ።
ስለዚህ ቢዝነሱ በሁለት ይከፈላል።
በሁለት ይከፈላል።
አሁን ያለንበት ደረጃ ያው ባልደረባዬ ዘሪሁን ወዳጆ ጋር በመሆን የንቡን ዝርያ እያባዛን እንገኛለን። የመጀመሪያ ስራችንን በአዳማ ዙሪያ ላይ ነው እያደረግን ያለ ነው። የተወሰነም አንድ አምስት ፍሬም ቢሆን ሸጠናል እስካሁን። ከፍተኛ ጥቅም አለው። አንደኛ ተጠቃሚ የምንሆነው ራሳችንን በኢኮኖሚ፣ ሁለተኛ ተጠቃሚ የምናደርገው ማህበረሰቡን ነው። ማህበረሰቡ ሲፈራ የነበረውን የንብ ማነብ ስራ ቤት ውስጥ፣ ይሄም ተናዳፊ ስላልሆነች ቤት ውስጥ እያነባ ማሩን እያወጣ ወይም ወደ sales እያቀረበ ከፍተኛ የኢኮኖሚ ጥቅም ያገኝበታል። ይሄንን ጥቅም አይተን ነው ወደ ቢዝነሱ የገባነው።
ሰላም በጌጠኛ ቤት ልማት ይሁን። የተከበራችሁ ዳኞች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ በቴሌቪዥን ቀጥታ ስርጭት የምትመለከቱ ተመልካቾች፣ ስሜ ዘሪሁን ወዳጆ ይባላል። ይዘን የመጣነው YZ የማትናደፍ የጣዝማ ወይም stingless bee የምትባል ሲሆን እኛ ይዘን የመጣነው የስራ ፈጠራ ለብዙ ሰዎች የስራ እድል የምትፈጥር፣ በእኛ እቅድ መሰረት ለ11 ሰው የስራ እድል የምትሰጥ ብለን አቅደናል። እንደዚሁም ደግሞ እኛ የፈጠርነው ወይም እኛ ይዘን የመጣነው የፈጠራ ሀሳብ የእውቀት ሽግግር የምታደርግ፣ የእውቀት ሽግግር የሚኖረው ነው። እንደዚሁም ደግሞ community base ያለው ማህበረሰቡን የሚያማክል ነው ብለን ነው እኛ የሚያማክል ስለሆነ እሱን ነው ይዘን የመጣነው። ሌላው ደግሞ ይሄ በፍጥነት የሚያድግ፣ እኛ በ10% እያደገ ሁል ጊዜ የሚሄድ ነው ብለን ነው በእቅዳችን ውስጥ የያዝነው። እንደዚሁም ደግሞ ይሄ ስራ በአመቱ ውስጥ ወደ 35% ግብር መክፈል የሚችል፣ ለሀገራችን ኢኮኖሚ የራሱ አስተዋጽኦ የሚያደርግ የስራ ሀሳብ ነው። እንደዚሁም ደግሞ እኛ ይህንን ሽልማት ብናገኝ በአስቸኳይ ወደ ስራ የሚያስገባንና በአስቸኳይ ለውጥ የሚያመጣልን ነው። ምክንያቱም የሚሰጠን ሽልማት ዘር ነው። ዘር ደግሞ አይበላም። ስለዚህ ይህንን ዘር ዘርተን እንድናሳድግ፣ አሳድገን ለፍሬ እንድናበቃ የሚመለከታችሁ፣ አሁን የምትሰሙን የምታዳምጡን የሚመለከታችሁ ሚኒስቴር መስሪያ ቤቶች፣ ባለሀብቶች፣ ሌሎቻችሁ መላው ኢትዮጵያ ሕዝብ ልታግዙን ይገባል። አመሰግናለሁ።
እሺ ዘሪሁን፣ በጣም እናመሰግናለን። ከመጀመሪያው ጀምሮ በሰነድም ቢሆን በተለያዩ ነገሮች prototype ም ይዞ በማሳየት ላደረጋችሁት ጥረት ሳላደንቅ አላልፍም። አንዳንዴ የከተሞች እድገት የሚናደፉትን ንቦች ከአካባቢ እያጠፋቸው ነው የሚመጣውና ንቦችን ማነብ በገጠሩና በተለያየ አካባቢ ብቻ ተወስኖ የሚቀርበትን ነገር ሊፈታ የሚችል የከተማ ግብርናን በደንብ አድርጎ የሚያበረታታ ፕሮጀክት ነው ይዛችሁ የመጣችሁት። እንደዚህ አይነት ነገር ለምሳሌ የ White Revolution ህንድ ውስጥ የተካሄደው፣ ለምሳሌ ወተት በጣም በሚቸግራቸው ጊዜ ወደ ጫካ ሄደው ጎሽ ይዘው መጥተው አላምደው ያንን ወተት አሁን የወተት ማማ አድርገው ራሳችሁን ያስቀመጡበት እንትን ነውና ላደንቃችሁ የምፈልገው የማትናደፍ ንብ ወይም ደግሞ ጣዝማ ንብ የምትባለች እና በጫካ defensive በሆነ መልኩ ተደብቃ ማሯን ጣዝማ ማር የምትሰራ ስለነበረች እሷን ወደ ከተማ መልሶ አምጥቶ አላምዶ የምግብ ዋስትናን ለማረጋገጥ የምታደርጉትን ጥረት በጣም አደንቃለሁ። እንዲሳካላችሁ በጣም ምኞቴ ነው። በርቱ።
ዘሪሁንና ባልደረባ ዮናስ እንኳን ደህና መጣችሁ። ዛሬ በዛሬው የፍጻሜ ውድድር ይሄ ያው ንቧ ተናደፈች አልተናደፈች ምንድነው ችግሩ የሚለው ሀሳቤ እንዳለ ነው፣ አልቀየርኩም። ምናልባት የነ ዘሪሁንን ያመጡትን የስራ ፈጠራ ከዚህ በፊት ያላያችሁ ካላችሁ ዋናው እየተወዳደሩበት ያለው የማይናደፉ ንቦች፣ ጣዝማማር የሚያመርቱ የማይናደፉ ንቦችን እያረቡ መሸጥ ነው። በተጨማሪ ደግሞ መደበኛ የሚናደፉት honey bees እነሱንም እያራቡ ከነቀፎ መሸጥ ነው። ከዛ በኋላ ማሩንም collect አድርገው ለአገር ውስጥ ገበያም ለውጭም የማቅረብ ይሄ ነው business model ኣቸው ይሄ ነው። በዋናነት ግን እየተወዳደሩ ያሉት ያው የማይናደፉ ንቦችን፣ የማይናደፉ ንቦች ማለት የጣዝማ ማር የሚያመርቱ። ስለዚህ እኔ ጣዝማ ማር የሚለው ያው አልቀረም ብዬ አስቤ ነው እንትን የምለው። እና ስራችሁ ከመጀመሪያ ጀምሮ ስታቀርቡ በተለይ environmental impact ብላችሁ በብቸኝነት ከተወዳዳሪዎቻችን መካከል አካባቢ ላይ በሚያደርሰው ተጽዕኖ የሚለውን ሰርታችሁ ያመጣችሁ ብቸኛ ተወዳዳሪዎች ናችሁ። ልትመሰገኑ ይገባል። ወደፊትም የሚመጡ ተወዳዳሪዎቻችን በተለይ ንብ ስንል አሁን እንግዲህ environment ላይ የሚያመጣው ነገር ይኖራል። እኔን ራሱ እንዴት ነው ያደረጋችሁኝ ስቱዲዮ ላይ እንዴት ነው የሆንኩት ንቧ ስትለቀቅ እና ሌሎች እንደዚህ የተለያዩ damage ኦች የሚያደርሱ ነገሮች ካሉ ያንን assess አድርጎ የመምጣት ነገር ሌላውን ቢያስብበት ጥሩ ነው። በጣም ጥሩ ምሳሌ ነው። በዚህ አጋጣሚ እንግዲህ የኛ ተወዳዳሪዎች ለምሳሌ እነ ዘሪሁንና ዮናስ አየነው፣ አቶ ጌታቸው፣ የግብርና ሚኒስቴር እንዲሁም ደግሞ የተለያዩ የክልል ግብርና ቢሮዎች በጣም ሊደግፏችሁ ይገባል ብዬ አስባለሁ። ምክንያቱም ሁሉም መስሪያ ቤቶች የ mission statement ኦቻቸው ላይ በዘመናዊ መንገድ የሚል ሁሉም ላይ አለ። ይሄ ማዘመን ማለት ይሄ ነው፣ ሌላ ነገር የለም። እዚህ የእኛ ተወዳዳሪዎች በሙሉ up to date የሆነ ነገር ነው ይዘውልን የሚመጡትና እንዲደግፏችሁ በጣም ምኞቴ ነው። ከዚህ ባሻገር ምንድነው ትንሽ ለእናንተ አሁን ልታመርቱን ያሰባችሁት አዳማ አካባቢ ነው። Plus እቺ ንብ ደግሞ የመጥፋት አደጋ ያለባት ንብ ናት ብላችኋል። ያንን ራሱ እንዳትጠፋ የማድረግ ስራ የሰራችሁት ራሱ እጅግ በጣም ልትደነቁ ይገባል። ግን የሆነ ቦታ የሆነ የለም የመረጣችሁት ቦታ ለምሳሌ አዳማ ከተማ ብቻ ብላችሁ አስቀምጣችኋል። ወዴት እንደምትስፋፉ ምናምን ብዙም
መነሻችን አዳማ ነው እንጂ
የገለጻችሁት ነገር የለም። ግን ወደፊት ምክንያቱም የጣዝማ ማር በጣም በብዛት የሚመረት አይደለም አይደል? ንቦቹ ትንሽ ነው የሚሰጡት ምርት። ስለዚህ በጣም መሰብሰብ አለበት ማለት ነው ከብዙ ቀፎ አይደለም። ስለዚህ በመላው ሀገሪቱ የሚዳረስበትን መንገድ ፈልጉ ለማለት ያህል ነው። ጥሩ ነው። ጌት
ዘሪሁን።
አቤት።
እንኳን ደህና መጣህ።
እንኳን ደህና ቆየህ።
ባልደረባህም ዮናስ እዛ ጋር ይታየኛል። እንኳን ደህና መጣችሁ። እኔ ስለ እናንተ ነገር በጣም ደስ የሚለኝ የ marketing ችሎታችሁ ነው። ራሳችሁን የምታስተዋውቁበት መንገድ ሲጀመር አሁን ይሄንን የጣዝማ ማር ቢባል ኖሮ ብዙ ክብደት አንሰጠውም ነበር ከመጀመሪያው። ግን እናንተ የመረጣችሁት የማትናደፍ ንብ ብላችሁ ነው የመጣችሁት። የማትናደፍ ንብ ስትሉት የሁላችንም curiosity ወይም ደግሞ የማወቅ ጉጉት ጫረ ማለት ነው፣ ከመጀመሪያው አንስቶ ማለት ነው። ስለዚህ የማትናደፍ ንብ አለች ወይ፣ ምን በማድረግ ነው እንደዛ የሚሆነው እያልን ስንል በኋላ እየጠየቅን ስንመጣ ነው ነገሩ ለካ የጣዝማ ማር ነው የሚለውን ነገር ያወቅነው ማለት ነው። ስለዚህ ይሄ በጣም የሚደነቅ የሚበረታታ የ marketing መንገድ ነው። የሰዎችን attention capture ማድረግ እና ጉጉት መፍጠር። Okay፣ AIDA የሚባል በማስታወቂያ AIDA የሚባል acronym አለ ወይም አህጽሮተ ቃል አለ። A attention capturing ነው። I ደግሞ interest ወይም ጉጉት መፍጠር ነው። D ደግሞ desire ነው። ከዛ action ነው። እናንተ አሁን ወደ action ኑ ተቃርባችኋል፣ ልትጨብጡት ማለት ነው። አሁንም ራሱ ስታስተዋውቅ ያልከው ምንድን ነው? ሁለት ባላ ትከል አንዱ ቢሰበር በአንዱ ተንጠልጠል ነው ያንተ መንገድ። ምክንያቱም ከዳኝነቱ ብቻ ሳይሆን የምትመለከቱኝ ሰዎችም ባለሀብቶችም እጋብዣችኋለሁ፣ አብረን እንስራ ነው። ይሄ አሪፍ አሪፍ መንገድ ነው። ሌሎቹም ይህንን ነገር ቢወስዱት በጣም ጥሩ ነው እላለሁ። እናንተ እንግዲህ የያዛችሁት ዱር የሚያድር የነበረን ንብ ወደ ከተማ እናስገባው፣ ከተሜ ይሁን እያላችሁ ነው ያላችሁት። ይሄ ጥሩ ነው በአንድ በኩል። በአንድ በኩል ግን ተፈጥሯዊ ሁኔታው ሲቀየር ምን አይነት ሁኔታ ሊፈጠር ይችላል የሚለው ነገር ደግሞ በሌላ በኩል መታየት ያለበት ነገር ነው ብዬ እላለሁ። በተረፈ ግን Product ኡንም already ማሸግ ጀምራችኋል፣ አይተናል። ዛሬ ይዛችሁ ብትመጡ በጣም አሪፍ ነበር ለእንግዶቻችን።
ይዘን መጥተናል። ይዘን መጥተናል።
ኦ አሪፍ፣ በቃ great። ስለዚህ እናንተ መጀመሪያ ብታቀምሱን ያው ሙስና ነው እንል ነበረ። አሁን ግን ከውጤት በኋላ ስለምትሰጡን it's okay። በርቱ፣ እንዲሳካላችሁ ምኞቴ ነው። መልካም እድል።
እኔ ያለውኝ ረስተኝ ነው መሰለኝ። በቃ መሰው ውጤቱ በቃ የነሱ ማለት ነው። ብዙ መጨምሮ የለኝም። ዘሪሁንና ባልደረባ በጣም ጥሩ ነው ይዛችሁ የመጣችሁት ከመጀመሪያው ጀምሮ። በተለይ የእናንተን appreciate የማደርገው እዚህ ያሉ ተመልካቾችም እንዲረዱ በመጀመሪያው ጀምሮ የአንዱ የነጋድራስ የስራ ፈጠራ ውድድር platform ሰዎች የስራ ሀሳባቸውን አቅርበው ገንዘብ ሽልማት አግኝተው ብቻ እንዲሄዱ ሳይሆን ቅድም በስራ አስፈጻሚው እንደተነገረው በቴሌቪዥን ቁጭ ብለው ይህን ፕሮግራም የሚመለከቱ በጣም ብዙ ወጣቶች፣ በጣም ብዙ ስራም ያላቸው ሰዎች ትምህርት እንዲወስዱበት ጭምር ነው። ስለዚህ ዳኞች የሚሰጧቸው ሀሳቦች፣ ተወዳዳሪዎች የሚያቀርቡበት መንገድ በጣም አንዱ አስተማሪ ሀሳብ ነው እና ከስልጠና ከውድድሩ በፊት የተሰጣችሁ ስልጠና ነበር እና ስልጠናውን በተግባር እናንተ ላይ ነው ያየነው። Pitch የማድረግ ብቃት፣ ሀሳብን ለጥቂትም ሰው ይሁን ለአጋር ልናደርጋቸው ለምንፈልጋቸው ሰዎች የማቅረብ አቅም በእናንተ ውስጥ አይተናል። የመጀመሪያ ቀን ስትመጡ አናቢ ሆናችሁ ነው የመጣችሁ፣ ቱታ ለብሳችሁ ንብ የሚያናባ ሰው መስላችሁ። ከዛ ሁለተኛ ቀን ስትመጡ ማር ይዛችሁ sample አቅምሳችሁ ጉቦ ሰጥታችሁ ነው እኛንም ያታለላችሁ። ስቀልድ ነው። እና ይሄ በጣም encourage የሚደረግ ነገር ዛሬም እንግዲህ ያው ምን የሚባል አለ፣ always aim for the sky አይደል፣ at least you can reach the clouds ይላሉ እና at least 1 ሚሊዮኗን ባላገኝ አጋር አግኝቼ ልሂድ አይነት ስራ ተሰርቷል በደንብ፣ which is very በጣም appreciate የሚደረግ ነገር እና ይሄ በጣም encourage የሚደረግ ነው። በርቱ፣ በዚሁ ቀጥሉ። እኔ አሁንም ሀሳቤን ትንሽ ለወጥ አድርጌያለሁ። የስያሜ አሰጣጣችሁ ላይ እንደገና revise ማድረግ ይኖርባቸዋል። እዚህ ውድድር ውስጥ አሸነፋችሁም አላሸነፋችሁም የማትናደፍ ንብ መሸጥ workable ነው አይደለም፣ ቀፎውን ከመሸጥ አንጻር በከተማ ውስጥ ብዙ ሰዎች ንብ እንዲያረቡ encourage ከማድረግ አንጻር ይጠቅማል በትክክል። ግን ከ by product ኡ ከዚህ የሚገኘው product ኡ ግን በጣም የበለጠ መፍትሄ አለው። መድኃኒትነቱ በእኛ ባህል በእኛ ሀገር የጣዝማ ማር በብዙ ብዙ ሰው በቤቱ ሊያገኘው የማይችለው ማር መሆኑ ሊሰጠው የሚችል ጥቅም አለና more የንቧ ጉዳይ ላይ ብቻ ሳይሆን by product ኡ ላይ implication ያለው ስያሜ ማውጣት ይኖርባቸዋል የሚል ምክር ነው። ሁልጊዜ እንደምሰጠው ምክር ነው፣ የጌቱም ምክር ነው። ስለዚህ እናንተ ውሳኔ እናንተ ነው የሚሆነው፣ ግን ይሄንን አስቡበት። በርቱ፣ ጎብዙ። ማሩን መተን እንገዛለን። Thank you.